ሰላም የተከበራችሁ የኑሪያ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ ያላችሁበት ቤተሰብ፣ ስራ፣ ኢትዮጵያ ቤተሰብ ጋር ሁሉ ሰላም ነው? ጌታ ይባረክ። እኔ በጣም ሰላም ነኝ እና እንዴት ናችሁ? ማን ነው? እግዚአብሔር ይባረክ። እኔ በጣም ሰላም ነኝ። እህት ወንድሞቼ፣ አሁንም በያላችሁበት ፈጣሪ ሰላምን ያብዛላችሁ፣ ምሕረትና ቸርነቱን ያብዛላችሁ። ሰላማችሁ አሁንም ይብዛ እላለሁኝ እና ዛሬ ወደ እናንተ የመጣሁት በጣም የሚያሳዝን የሱዲ እስር ቤት ያሉት እህት ወንድሞቻችንን እንድናስብና ዱዓ እንድናደርግ ላሳስባችሁ ነው። ያው አዲስ አይደለም፣ ሁሉም ሰው እየተናገረ ነው። ሁሉም ሰው ደግሞ ዱዓም እያደረገ ነው። ፈጣሪ የምናስብበትን ቀልብ ይስጠን እና በሰው ልጅ እንደዚህ የሚጫወተው ሰው የዚህ ሀገር መንግስት እንደምን አይነት ሰው ሆኖ ነው? አሁን እሱ የሰው ልጅን እንደዚህ እያሰቃየ እንደዚህ እያደረገ ቆሞ ይሰግዳል፣ ፈጣሪን ይለምናል፣ ፈጣሪ ጸሎቱን ይሰማል። እንዴት ያለ ታሪክ ነው ግን! እኔ አላቅም። እንግዲህ ፈጣሪ ቀልቡን ይመልስለት። በዚች አጭር ዘመን ላይ እያለን ለሰው ጥሩ ነገር መስራት ነው የሚገባን። ከሰው ጋር ጥሩ ኑሮ መኖር ነው የሚያስፈልገን እንጂ እንደዚህ በሰው ላይ ጨክነን እንደዚህ የሰው ልጅ ሆኖ ለሰው ልጅ በዚህ ምድር ላይ እያለን ያው አንዱ ምግብ ነው፣ አንዱ ልብስ ነው፣ አንዱ ጫማ ነው እና ጤነኛ ሰው እስር ቤት አስገብቶ ምንም ያልሰሩት ምንም ጥፋት ያልሰሩት እንጀራ እየፈለጉ ነው ወደዚህ ምድር የመጡት። እና እስር ቤት ኢትዮጵያም አለ፣ ችግር ኢትዮጵያም አለ። ከችግር እናመልጣለን፣ ብር እናገኛለን፣ እንሰራለን ብሎ የመጣ ሰው እንደ ሰው ይዘዋል፣ እንደ ሰው ወደ ሀገር መመለስ ነው እንጂ እንዴት እንደዚህ እያደረገ እንደዚህ ያሰቃያል? እንደ ሰው አሰረ፣ ችግር የለም። ጥፋት ከሰራን ኢትዮጵያን ልንታሰር ይሆናል። ያኔ ታስሮ ባሉበት ለሰው የሚሆነውን ነገር መስጠት እንደ ሰው ጭራሽ ጭራሽ የዚህ ባላ ኪስ እሱንም ከልክሎ እየወሰደ እያሰቃየ እና ወንድሞቻችን እህቶቻችን እንደዚህ እየተሰቃዩ
ልብሳችን በሙሉ ካርቶን የምንተኛበት እንዳለ ብላጥ ነው። እዩት። ይኸው ወንድሞቻችሁን እንዴት አድርገው እንደሚበድሉን እዩልን። በእናታችሁ እዩልን፣ ጉዳችን እዩልን፣ የእስር ቤት ጉድ። ምክንያቱም ጥቁር ኪስ፣ ሱባላ ኪስ ወደ ውጭ ወደ ሚዲያ ስለወጣባቸው አረቦቹ በሙሉ ስላዩት፣ አሁን ግን ህዝባችን ላይ ይኸው እንደዚህ አይነት ጨዋታ እየተጫወቱበት ነው ያሉት። ይኸው እኛን እዩን፣ የበደሉን በደል እዩልን። ይኸው ጥቁር ኪስ አሁን ዛሬ ቀን ማለት ነው ለካቲት 5 ነው ያለው ዛሬ በ5 ለካቲት 5 ላይ ማለት ነው በኢትዮጵያ አቆጣጠር። ስለዚህ ያለው እንትን እንድታዩልን ነው ዛሬ ቀን ቀረጻ ያደረግነው። ይሄም ጀዋላችን ተወስዶብናል። ያለው ልብስም ይኸው ለህዝቡ እንዳለ ራቁቱን ነው ያለው። ጥቁር ኪስ እንዳይተላለፍ ወይ ደግሞ በሚዲያ ላይ እየተላለፈ ስለከረመ ጥቁር ኪስ አውጥተው ወስደዋል። በፍጹም ጥቁር ልብስ ጥቁር ኪስ ራሱ የምንለብሰው ኪስ ተወስዶብናል። የሚነጠፍ ነው የምንለብሰው ነው ምንጣፋችን ነው። ስለዚህ ተወስዶብናል። እባካችሁ እባካችሁ share አድርጉ፣ share አድርጉ።
ቀጥታ አሁን እውነታውን ለማሳወቅ ምናልባት ይህን ቪዲዮ ስታዩ ለቪዲዮ የሰሩት ነው ይመስላችኋል ማለት ነው። ቀጥታ አሁን ማስጎበኛችሁ ማለት ነው ብላጡንና ምንም እንደሌለ እቃ ማለት ነው። እንግዲህ እንደምትመለከቱት በእርግጥ አንዳንድ ሰዎች ልብሳቸው ይኖራል የተቀማም አለ። ግን እውነታ ለማወቅ የምትፈልጉ ከሆነ ብላጡ እንግዲህ እስከ ዛሬ ካርቶን ነበረ። ዛሬ ላይ ግን እያለ ያለውን ነገር ማየት ማመን ነው። ተግባባና እንደዚህ ሆኖ ነው ሰው እየተኛ ያለ ማለት ነው። እንደምታዋቸው ማለት ነው። ይሄው እንደምታዋቸው እዚህ ላይ ነው እያደርን ያለ ነው ማለት ነው። ይሄንን የምንችለው ኑሮ ቢሆን መቼ ነበረ? አዲስ ስንገባ ከውጭ የነበረው ጅስማችን በነበረ ጊዜ እንችለው ነበር ማለት ነው። ዛሬ ላይ ግን በአጥንታችን እየተኛንበት ያለ ነው ብላጥ እዚህ ላይ እንደምታዋቸው ያቸው ሰዎች እንደዚህ ናቸው ማለት ነው። ይሄ የተደረገው ዛሬ ነው።
መጀመሪያ ላይ እንደተገለጸው የካቲት 5 አካባቢ ላይ ማለት ነው። ደግሞ በኦሮሞኛ የሚናገሩ ወንድሞች አሉ። ቪዲዮውን እንደዚህ ያዞርኩላችሁ እውነታውን ብላጡ ምን አይነት እንደሆነ ለማሳየት ብቻ ነው። እና አመሰግናለሁ።
Hello, assalamu alaikum warahmatullahi wabarakatuh. Warri dhaggeeffachaa jirtan yookaan warri argaa jirtan miidiyaa kanarraati. Rakkoo nuti keessa jirru kana fakkaata. Rakkoon keenya kun haala kanaan dararaa hedduun nu mudatee jira. Warroonni hanga ammaatti qaldii yookaan immoo wanta sagaleef jecha iyyinu isinitti hin fakkaatin har'a wanti kanaan nurra gahee jira. Kiisa uffannu, kaartoonii uffannu, jawwaalli silkiin takka hin hafne, wayyaa nurraa uffannullee akka jirutti nurraati yaa'ee jira. Kan kana gochiisaa jiru mootummaa biyya keenyaatu kana gochiisaa jira. Itti waqqasamaa jira, itti arrabsamaa jira kan jedhanii walii galaniiti kana nurratti dalagamaa jira. Kanaaf yaa uummata Oromoo, nuti yoo silkii kana bicha amma arganne baangaaleeraatii fudhanne sagalee dabarfachuu fi silkii ittiin hafuura keenya argitan hin jiru. Kanaaf adaraa sagalee nuu ta'a, sagalee nuu ta'a, rakkoo kana keessaa nu baasa. Ilmaan Oromoo kanarratti umaa jirra lakunoola kanarratti akka kanaan ciisaa jirra. Kaartoona tokko kiisa takka hin qabnu, uffata hin qabnu. Kunoo bakka uffata takka namni ilmaan Oromoo kunoo haala kanaan jira. Wayyaa nurraa yaasanii nyaata nu dhowwatanii kanatti nu zarafanii deeman jechuudha. Kanaaf sagalee nuu ta'a. Warroonni miidiyaa kanarra jirtan akka jirtaniin sagalee nuu ta'a. Jawwaalee yookaan immoo sagaleen keenya bahuu hin danda'u. Viidiyoo kana booda baafachuu hin dandeenyu. Hafuura keenya quba abuusuu dandeessu. Kanaafiyyuu kuni macarashaa yookaan ergaa keenya isa umaati. Lubbuun jiraannes lubbuun dhabamnes ergaa keenya isa gabaabaati. Kanaaf uummanni keenya sagalee nuu ta'a. Mootummaatu kana nu gochisiisaa jira waan ta'eef share go'aa, share go'aa. Yaa uummata Oromoo, yaa uummata Oromoo, nuu dirmadhaa. Umaa jirra, umaa jira, ilmaan Oromoo akkatti umaa jira. Uummanni keenya akkanatti umaa jirra. Kanaaf sagalee nuu ta'a isiniin jaa. Kanaaf galatooma.
እና እህት ወንድሞቼ፣ ይሄን ስናይ ለእኛ በጣም ደስ አይለንም። ለምን ነገ የእኛ ተስፋችን ምን እንደሆነ ስለማናቅ ማለት ነው። ስለዚህ ዱአ አድርጉ። እኛ ምንም የምናደርገው ነገር አቅማችን ስለሌለ፣ አቅም ጉልበት ያለው አንድ ፈጣሪ ነው። ያው የሰው ልጅ ምንም ማድረግ አይችልም። ዛሬ የሰራውን ነገ በሰማይ ያገኛል። ያው ሁሉም በሁሉ በምትወዱት ሃይማኖት፣ በምታምኑት ሃይማኖት ዱአ አድርጉ። ፈጣሪ ይሰማናል። ፈጣሪ አንድ ቀን ይሰማናል። እንባችንን አንድ ቀን ያብስልናል። ያጣነውን ነገር ሁሉ አንድ ቀን ሊሰጠን ይሆናል። እንደኛ አይደለም ፈጣሪ። ካያ ሁላችንም በአንዴ ነው የሚያየው እንጂ አንዱን ወዶ አንዱን የሚጠላ አምላክ አይደለም። ለኛ ያለ ነው። የኢትዮጵያ አምላክ የሚፈርድ አምላክ ነው። ስለዚህ በሰው ልጅ ላይ ግን እንደዚህ አይነት ነገር ማድረግ አይጠበቅበትም። ቢችልና ለሰው ጥሩ ነገር ቢያደርግ ነው ቢያደርግና በሰማይ ጥሩ ቦታ ቢያገኝ ደስ ይላል። ግን ሰው በሰው ላይ እንደዚህ ጨክኖ፣ በሰው ላይ እንደዚህ ጨክኖ ላስቲክ እያቃጠለ፣ ጭራሽ ልብስ አንስቶ እንደዚህ በሴራሚክ በብርድ እያቃጠለ፣ ጤነኛ ሰው የገባ በሽተኛ አድርጎ ወደ ሀገር እየላከ እንደዚህ የማየውን ነገር ነው። ግን ያው ፈጣሪ ልቦናን የመለሰለት፣ ምንም የምንለው ነገር የለም። ስለዚህ በምታምኑት ክርስቲያንም በጸሎት፣ እስላምን በዱዓ እነዚህን ልጆች አስቧቸው ማለት ነው። ፈጣሪ ለአገር ያብቃቸው። ለሞቱትም እንግዲህ ፈጣሪ ነፍሳቸውን በገነት ያኖርላቸው። እንደዛ ነው እና ለሰው ከሰው በላይ ይኖራል፣ ለፈጣሪ ግን ከፈጣሪ በላይ የለም። አንድ ፈጣሪ ነው ሰማይና ምድርን የዘረጋው። ግን አንድ ቀን ይጠየቃል ለሁሉ ነፍስ፣ ለዚህ ህዝብ፣ ለሞቱት ለህፃናት፣ ለሞቱት ወንድሞች፣ ለሞቱት እህቶቼ አንድ ቀን ፈጣሪ ፊት ይጠየቃል። ዝም ብሎ አያልፍም ነፍሱ እንደዛ። በሰው ዘንድ ብንረሳ በፈጣሪ ዘንድ እኮ ያው ታሳቢነት አለን እና ዱአ አድርጉ፣ ፈጣሪ ይሰማናል። በያለንበት ለራሳችን በምንጸልይበት ለእነሱ የምንጸልይላቸው ነገ ይገባሉ፣ ዛሬ ይገባሉ፣ በዚህ ሳምንት፣ በዚህ 3 ቀን፣ በዚህ 2 ቀን እያሉ ወይ አትሄዱም ብሎ ልባቸው አላረፋ፣ ወይ ትሄዳላችሁ እንዳሉ አንስቶ አላኩ። ልጆቹ በእንትን እያለቁ ነው ያሉት። ስለዚህ ፈጣሪ እነዚህን ልጆች እንዲያያቸው ጸልዩላቸው። ለእኛም ደግሞ ለነገያችን ምን እንደምንጠብቅ አናቅም።
ለራሳችንም ዱዓ እናደርጋለን። በተለይ ሳውዲ አረቢያ ያለነው ልጆች በጣም እኔ መሮኛል። እኔ እንጃ የዚህ ሀገር ኑሮ ብዙም አልጣመኝም። ሳውዲ አረቢያ በፊት ጥሩ ሀገር ነበር፣ አሁን ተበላሽተዋል። እውነት ተበላሽተዋል። እና ዱዓ አድርጉ፣ ጸልዩ። እግዚአብሔር ሁሉንም ነገር ይችላል። ፈጣሪ በያላችሁበት ይጠብቃችሁ እና ለራሳችሁ ስትጸልዩ ለልጆቹም ጸልዩ፣ ለኢትዮጵያም ለሀገራችንም ጸልዩ። እርስ በራሳችን ብንዋደድ፣ እርስ በራሳችን ብንከባበር፣ ይሄ እኮ ንቀት ነው። ያው አገራቸውም እንደዚህ እየሆነ ነው፣ አገራቸውም ረብሻ አለ፣ አገራቸውም እርስ በራስ እየተገዳደሉ ነው ብሎ ነው እንግዲህ በእኛ ላይ የንቀት ነው። እንደዚህ ሰው ሞቶ እንኳን ሬሳ በጊዜ የማያነሳ እና ያው የእኛን ሀገራችንን ስላየ ነው ብዬ ነው የማምነው። እንዴት ንቀን ነው? እንዴት ብንቀን ነው እንደዚህ የሚያደርገን? እንዴት ብንቀን ነው ልጆቹ በርዷቸው የለበሱትን ፌስታል አንስቶ እንደገና ባዶ ሴራሚክ ላይ፣ ኧረ ወይኔ ማድሬ፣ ፈጣሪን የማይፈራ ነገር ነው ይሄ ሰው። አላቅም እኔ ብቻ ፈጣሪ ሰውን ሰው አድርጎ የማይበት አይን ይስጠው። እንግዲህ አይን አለው ብዬ አላምንም እኔ። እና ሁላችንም ፈጣሪ ይጠብቃችሁ፣ ከእንደዚህ አይነት ህይወት ይሰውራችሁ። ፈጣሪ ያለንበት ሀገር ሰላም ያብዛልን። ኢትዮጵያን ሀገራችንን ሰላም ያድርግልን። ሀገራችን ሰላም ቢኖር እንደዚህ አንሆንም። ሀገራችንም እያበላሸን ያለና እርስ በራሳችን ነው። ለእኛም ልቦና ይስጠን ፈጣሪ። ያለን ተካፍለን የምንኖርበትን ሀሳብ ለእኛ እግዚአብሔር ያብዛልን እና ሁላችሁም ባያላችሁበት share እያረጋችሁ፣ subscribe እያረጋችሁ፣ የኑሪያን ቻናል እያሳደጋችሁ፣ ያላወቅኩትን ነገር እያጠፋም ከሆነ እያጠፋሽ ነው አስተካኪ ብላችሁ በመምከር እና ትምህርት የሆነን እየወሰዳችሁ፣ ትምህርት የሆነን ደግሞ ለእኛም share እያረጋችሁ አብረን እናሳልፋለን። እስካለን ድረስ ፈጣሪ ይጠብቀን። በያለንበት ቦታ ሁሉ ጌታ ከእናንተ ጋር ይሁን። በጣም አመሰግናለሁ ከኔ ጋር ስለሆናችሁ እና ቪዲዮዬን share፣ like፣ subscribe እያረጋችሁ አበረታቱኝ። እያረጋችሁ ያላችሁት ልጆች በጣም ከልቤ አመሰግናለሁ። ተባረኩ። ጌታ ይባርካችሁ እና
አስተላልፏል። በኦሮምኛም በአማርኛም ያለውን ነገር ይኸውላችሁ አሁን share እንዲደረግልን ነው የምንፈልገው በፍጥነት ማለት ነው።
እና ይሄን እንዳየን ሁላችንም ወንድሞቻችን እዛ ካሉ ያው በመምከር አይዞ ምናምን እያላችሁ ጊዜውን እንዲያሳልፍ ማለት ነው። ፈጣሪ እንግዲህ የተባለ እውነት ሆኖ አገር ከገቡ ምንም አይሆንም። ካልገቡም ደግሞ ፈጣሪ ከነሱ ጋር ስላለ ምንም አይሆንም። ያው ሰው በምግብ ብቻ አይኖርም፣ በምግብና በውሃ ብቻ አይኖርም። ያው ሰው የሚኖረው በፈጣሪ እገዛና በፈጣሪ እርዳታ ነው። ስለዚህ እህቶቼ ወንድሞቼ ዱዓ በማድረግ አስቡ። እናንተም ዱዓ አድርጉ። እነሱም እዛ ውስጥ ሆነው ዱዓ እንዲያደርጉ ምከሯቸው። እና ይሄ ሁሉ አለም ነው፣ ዱንያ ነው፣ ነገ የሚቀር ነው። ያው ዱንያ አለማሰብ ነው። በላንም አልጠጣንም፣ በላንም ጠጣንም ያው ፈጣሪ ኑሩ በዚህ ዓለም ላይ ኑሩ ብሎ የፈቀደውን ቀን እንኖራለን። አይ ይበቃችኋል ወደ እኔ ነው ካለ ደግሞ ጠግበን ቢያንስ ቅቤ ብንጠጣም እንኳን አንኖርም። ፈጣሪ በቃችሁ ካለ ማንም በራሱ ፍቃድ ልኑር ብሎ አይኖርም። ፈጣሪ ካኖረ ግን ማንም ይኖራል። ይሄ ነው እህቶቼ። እና ዱዓ በማድረግ በዚች ዓለም ላይ እስካላችሁ ድረስ ፈጣሪን አስቡ። ፈጣሪን ማሰብ፣ ለሰው ጥሩ ነገር መስራት፣ ለሰው ክፉ አለማሰብ። ለሰው ክፉ አስበን ምንም የምንደርስበት የለም። ሰውን ገለን ምንም የምናገኘው ሽልማት የለም። ራሳችንም ነፍሳችን ይሞታል። ያን ቀን ደግሞ ፈጣሪ እኛን ይጠይቀናል።
ያንን ሰው በገደልና ቁጥር ለእኛ በጣም ኃጢአት ነው። ኃጢአት እንደሆነ እያወቀን እንኖር። ስለዚህ ፈጣሪን ማሰብ ነው። ምንም ለእኛ ሰውን ገለን የሚጨምርብን ደሞዝ የለም። ካልገደልንም ደግሞ የሚቀነስብን ደሞዝ የለም። ስለዚህ ይሄን ያውቁ። ፈጣሪ ሁሉን የምናውቅበትን ልብ ይስጠን ማለት ነው። እሺ፣ ሰላማችሁ ይብዛ እህቶቼ፣ በጣም አመሰግናለሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። ከኔ ጋር ሆኑ፣ አብረን እንደግ። ለራሴ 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 ማለት ምንም አይጠቅምም። ሁላችንም አብረን አንድ ላይ ሆነን ብናድግ ደስ ይለኛል። እኔ እንደዛ ነው የማስበው። ለራሴ ብቻ መኖር አልፈልግም። ከሰው ጋር አብሬ መኖር ነው የምፈልገው። እሺ፣ እንደኔ ያለ ወደ እኔ ቤት ይምጣና አብረን እንጓዛለን ማለት ነው። በጣም አመሰግናለሁኝ። ተባረኩ። ወዳችኋለሁኝ። ከኔ ጋር ያላችሁ ልጆች በሙሉ እህቶቼ ወንድሞቼ ናቸው። ጌታ ይባረካችሁ። በያላችሁበት ሰላሙን ያብዛላችሁ። በሰላም ይደሩ። አመሰግናለሁ። ደህና ደሩ።
ከዚህ የምንለብሰው ጥቁር ኪስ ከዚህ አውጥተው ነው አሁን ዛሬ የወሰዱብን ነው። ይኸው ልብሳችን ነው፣ ምንጣፋችን ነው፣ ብርድ ልብሳችን ነበረ። ዛሬ ግን ይኸው ከዚህ ወስደው ይኸው ሰውን ራቁቱን ነው እንደዚህ የተውት። ይኸው እንደምታዩት ሰውን ራቁቱን ነው፣ ብርድ ነው። በዛ ላይ مكيف እንደተከፈተ ነው። ብርድ ልብሳችን በሙሉ ካርቶን የምንተኛበት እንዳለ بلاط ነው። እዩት። ይኸው ወንድሞቻችሁን እንዴት አድርገው እንደሚበድሉን እዩልን። በእናታችሁ እዩልን፣ ጉዳችን እዩልን፣ የእስር ቤት ጉድ። ምክንያቱም ጥቁር ኪስ زبالة ኪስ ወደ ውጭ ወደ ሚዲያ ስለወጣባቸው አረቦቹ በሙሉ ስላዩት፣ አሁን ግን ህዝባችን ላይ ይኸው እንደዚህ አይነት ጨዋታ እየተጫወቱበት ነው ያሉት። ይኸው እኛን እዩን፣ የበደሉን በደል እዩልን። ይኸው ጥቁር ኪስ አሁን ዛሬ ቀን ማለት ነው ለካቲት 5 ነው ያለው ዛሬ በ5 ለካቲት 5 ላይ ማለት ነው።